ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንዴት አላችሁ? እንኳን አደረሳችሁ ለ2018። 2017ን በሰላም በምህረት ጠብቆ መልካሙንም ክፉንም አልፈን እዚህ ያደረሰን፣ አንድ እንድንል ደግሞ እንደ ኢትዮጵያ አቆጣጠር ያደረሰን እግዚአብሔር ስሙ ለዘላለም ብሩክ ይሁን። ይህን አዲስ ዓመት እግዚአብሔር በሰጠኝ ቃል ልመጣ ነው የወደድኩት። ትንቢተ ኢሳይያስ ምዕራፍ 27 ቁጥር 6 ላይ እንደዚህ የሚል ቃል አለ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ ፍሬያቸውም የዓለምን ፊት ይሞላሉ። ይህን ቃል ለ2018 እግዚአብሔር የሰጠኝ ቃል ነው። እንደ ቤተሰብ፣ እንደ ግል፣ እንደ ሀገር፣ እንደ ቤተ ክርስቲያን እንድትሰሙኝ አደራ እላለሁ። በጌታ ፍቅር ማለት ነው። ክብር ለጌታ ይሁን። ይህ ክፍል የእስራኤልን አርነት ነው የሚናገረው፣ ወይም እስራኤል አርነት ስለመውጣቷ ነው የሚያወራው። ግን ያዕቆብ ብሎ ተንተርሶ ነው የተናገረው እና በሚመጣው ዘመን ያዕቆብ ስር ይሰዳል። ያዕቆብ የአብርሃም የልጅ ልጅ ነው ወይም የይስሐቅ ልጅ ነው። ስለ ያዕቆብ መወለዱ ደግሞ አስቀድሞ ተነግሮለታል። ኤሳውን ጠላሁ ያዕቆብን ወደድኩ እግዚአብሔር ነው ያለው። ያዕቆብን ስናየው ደግሞ ከወንድሙ ብኩርናን ገዝቷል። አባቱን በማታለል በረከትን አግኝቷል። ከኤሳው ለማምለጥ ላባ ቤት ገብቷል። 20 ዓመት አገልግሎ ሊያንና ራሄልን አግብቷል። ሀብታም ሆኗል። የስሙ ትርጉም ደግሞ ተረከዝን ይይዛል ማለት ነው እና ይህንን ያዕቆብን ነው እንግዲህ እግዚአብሔር ተስፋ የሰጠው። እኔ በጣም ይገርመኛል እያለፈበት ያለውና እግዚአብሔር ለሱ ያለው ጥበቃ አይገጣጠምም። እግዚአብሔር ተስፋን ሰጠው። የአብርሃምን ተስፋ ነው ለያዕቆብ የሰጠው። እግዚአብሔር የአብርሃም አምላክ የይስሐቅ አምላክ ነው፣ ደግሞም የያዕቆብ አምላክ ነው። ለሱ ሲገለጥለት ግን እኔ የአብርሃም የይስሐቅ አምላክ ነኝ፣ ይህችን የተኛህባትን ምድር ለአንተ ለዘርህ እሰጣለሁ፣ በቃ ይህን አደርጋለሁ። እንደውም ወደ 14 እና 15 ላይ ወረድ ስንል እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ይሄ በጣም የሚገርም ነው። አልተውህም። አይገርምም? ከእንቅልፉ ሲነሳ ህልም ነው ያየው። Completely በያዕቆብነቱ ደግሞ ያወራው ይህን ካረገልኝ እግዚአብሔር በጤና ከመለሰኝ የምለብሰውን ልብስ ቢሰጠኝ እንደውም ካለኝ ለሱ ይሄን ያህል እሰጣለሁ ምናምን ብሎ አወራ። እግዚአብሔር ያለው ሌላ ነው። እሱ ግን በዚህ ከእግዚአብሔር በሰማው ነገር ላይ አይደለም የተደገፈው። እንደው ምለብሳትን ልብስ እንኳን የሚሰጠኝ ከሆነ፣ ወደ ሀገር የሚመልሰኝ ከሆነ፣ በሰላም በጤና የሚመልሰኝ ከሆነ እግዚአብሔር ከዚህ ይጠብቃል። ቃል አለው። ያዕቆብ በሚያሳዝን መንገድ ውስጥ አልፏል። ከመጀመሩ በፊት ግን ቃል አለው። ሲሄድ እግዚአብሔርንም በድሏል፣ አባቱን አሳዝኗል። ግን እግዚአብሔር እየጠበቀው ነው፣ እየራራለት ነው። እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ እከተልሃለሁ፣ ወደዚች ምድር እመልስሃለሁ፣ እንደወጣህ አትቀርም። አስገራሚ ነገሮችን ነግሮት እግዚአብሔር ከጠበቀኝ፣ በጤና ከመለሰኝ፣ የምለብሰውን ልብስ ከሰጠኝ፣ ልብስ መጨረሻው በቃ እኮ እግዚአብሔር ይጠብቃል። እና መጨረሻ ላይ በቤቴል ተገለጠለት። ስሙን እስራኤል አለው። ከያዕቆብነት ወደ እስራኤልነት ተቀየረና ከዛ በኋላ ያለው ማንነት መልካም ሆነ። ብዙ ያዕቆብ ላይ መቆም አልፈለግኩም። ዛሬ ለእናንተ፣ ዛሬ ለእኛ፣ ዛሬ ለሀገሬ፣ ዛሬ እንደ ግል ዛሬ እንደ ቤተ ክርስቲያን፣ ዛሬ እንደ ሀገር መልእክት አለኝ። ስር መስደድ ይሆናል፣ ማበብ ይሆናል፣ ልምላሜ ይሆናል። በፍሬ በተጨበጠ ማንነት እግዚአብሔር ይገልጠናል። እግዚአብሔር የሰጠን ይሄን ዘመን የምናየው አይመስልም፣ የሚሆነው አይመስልም። ያዕቆብ እኮ አውጣሽ ሆኖ አይደለም፣ አይምሮ ነካ አርጎት አይደለም እኮ። ያለበትን ሁኔታ ሲያይ፣ ነገሮች እንደከበዱት ሲያይ፣ እግዚአብሔር ከተናገረው ይልቅ እሱ ያለበት በልጦ ነው። የምለብሰው ልብስ ከሰጠኝ ያለው፣ ካንተ ጋር ሆናለሁ፣ የምትረግጠውን ምድር ያንተ ነው፣ አወርስሃለሁ፣ በድል መልስሃለሁ ሲለው ኤሳው እንዳይገለው ነው እየሸሸ ያለው። የሰራው ስራ ኤሳውን ሊያስቆጣ ሊያስገድለውም የሚያስችል ማንነት ነው፣ ግን እየሸሸ ነው። በዚህ መካከል እግዚአብሔር ተገልጦለት አለውልህ፣ አይዞህ፣ አልተውህም፣ እኔ አምላክህ የአብርሃም አምላክ ነኝ፣ የአባትህ የይስሐቅ አምላክ ነኝ፣ የአብርሃም የአያት አምላክ ነኝ፣ አልተውህም፣ ወደዚች ምድር መልሰሃለሁ፣ በምትሄድበት መንገድ ሁሉ ጠብቅሃለሁ፣ በድል ትመጣለህ ሲለው መጀመሪያ ያለው እግዚአብሔር በጤና ከመለሰኝ፣ የምለብሰውን ልብስ ከሰጠኝ። ዛሬም እንዲህ የሚያስብል ማንነት ነው። እንደ ኢትዮጵያ ስናስብ፣ እንደ አገር ስናስብ ብዙ በቃ የምናየው የምንሰማው፣ ሚዲያው የተቆጣጠረው ወሬ፣ አካባቢው ያለው በምድር ይሄ ሲታሰብ በሚመጣው ዘመን ስር መስደድ፣ መለምለም፣ በፍሬ መታወቅ ይሆናሉ ያስብላል። ግን እንመን፣ ያዕቆብ አንሁን፣ እንመን፣ እግዚአብሔር ያደርጋል። ዛሬ ለእናንተ በእውነት እላችኋለሁ፣ እንደ ግል ለምትሰሙ ለእናንተ፣ አገራችሁን ወክላችሁ ለሰማችሁኝ ለእናንተ፣ እንደ ቤተ ክርስቲያን ለመሪዎች፣ ለመጋቢዎች፣ ለአገልጋዮች፣ ለቅዱሳን መልእክት አለኝ። ስር መስደድ ይሆናል፣ ማበብ ይሆናል፣ ልምላሜ ይሆናል። በፍሬ እንገለጣለን፣ በመዓዛ እንገለጣለን፣ እንጨበጣለን። የተወራው ወሬ እውነት ይሆናል። እግዚአብሔር ያለን እውነት ይሆናል። ክብር ለጌታ ይሁን። በዚህ በምናየው በምጀምርነው ዘመን ይሄ ዓመት ስር መስደድ ይሆንልናል። ከያዕቆብነት እንለወጣለን፣ እንለመልማለን፣ ስር እንሰዳለን፣ እናብባለን፣ እንፈካለን። እግዚአብሔር ይሄን ያደርጋል። ተባረኩልኝ። መልካም በዓል።
ጥቅጥቅ ሸምበቆን የማይሰብር አምላክ፣ የሚጤስን ጧፍ የማያጠፋ ጌታ፣ እንደገና ለክብር የሚያበቃ ደግሞ እንቆማለን፣ ደግሞ እንቆማለን በአዲስ ምስጋና፣ በአዲስ ዝማሬ። ኦ ይራራልናል፣ ይራራልናል፣ ያስብልናል፣ በጊዜው ሰርቶ ደግሞ ያስቀናል፣ ይመጣል። ሃሌሉያ!